አንድ ቀን ታላቁ እስክንድር እንዲህ አደረገ። ወደ ሞት አፋፍ መቃረቡን ሲያውቅ ባለሟሎቹን ሰብስቦ እንዲህ አላቸው፣ ስትቀብሩኝ እጄን ወደ ላይ አድርጋችሁ ቅበሩኝ አለ። ሰዎቹም ግራ ገብቷቸው ምክንያቱ ምን እንደሆነ ጠየቁት። እርሱም መልሶ እንዲህ አላቸው፣ ስሞት ምንም ነገር ይዤ እንደማልሄድ ሰዎች እንዲያዩ ብዬ ነው አላቸው። እንግዲህ ይህንን ያላቸው ዓለምን ያስገበረው ታላቁ እስክንድር ነው። አንዳንዴ የምንኖረው እስከ መቼ ነው ብለን ብንጠይቅ መልሱ አስደንጋጭ ነው። ያለመኖርን ያክል የቀረበ ነውና። ማን ነበር ለአንድ ሕይወት አንድ ዕድሜ አይበቃም ያለው? ብቻ ሕይወት ካሰብናትም በላይ በጣም አጭር ናት። ልናካብተው ወይም ልናጠራቅመው የምንሻው ሀብትና የምንጨናነቀው ከምንኖረው በላይ ነው። ከልብ የሆነ ደስታንና ፈገግታን፣ ውስጣዊ ሰላምንና ስኬትን ምን እንደሚመስሉ በትክክልም ሳያውቁ የሚሞቱ ብዙዎች ናቸው። በቁማችን የሞትነውም ቁጥራችን ጥቂት አይደለም። ምክንያቱም ሕይወት ከመንቀሳቀስና መተንፈስ የላቀ ትርጉምና የጠለቀ ስሜት ስላላት። መኖር ማለት ራስን ከአሁኗ ደቂቃ ጋር አጣምሮ፣ ነፍስን ከተፈጥሮ ጋር አዋህዶ፣ ላሉን ነገሮች ተገቢውን ትኩረትና ጊዜ ሰጥቶ፣ የሚያስፈልገንን በሙሉ ያለ ስስት ለቸረን መልካሙ ፈጣሪ እያመሰገንን፣ ያጣነውን ለማግኘት፣ ያሰብነውን ለማሳካት፣ ለጥያቄያችን ምላሽ እስክናገኝ ድረስ ለሁሉም ነገር ጊዜ አለው የሚለውን አባባል እያቀነቀኑ ሕይወትን መምራት ማለት ነው። እስኪ ሁላችንም ራሳችንን እንጠይቅ። በዚህ ምድር ላይ የተንቆጨቆጭንለት፣ አብዝተን የተጨናነቅንለት ሁሉ ከዚህ ዓለም ስንሄድ ይዘነው የምንሄደው ካልሆነ ምኑ ላይ ነው ነጥቡ? የብዙዎቻችን ሕይወት ለብልጭልጭ ነገሮች አሊያም ስማችንን ከመቃብር በላይ አኑሮ ለማያስጠራ ተራ ነገር ተሰውቷል። በሕይወታችን ውስጥ መቅደም ያለበት ነገር የቱ እንደሆነ አናውቅም። እኛ ወይስ ያለኛ ህልውና የሌለው ጭንቀታችን? የእኛ ሰላምና ጤና ወይስ ለሆነ ሰው ያለን ጥላቻና ቂም? ቤተሰባችን ወይስ ማለቂያ የሌለው ስራችን? ሰብአዊነት ወይስ ክብር? ዝና ወይስ ቁሳዊነት? ለውድድር የማይበቁ ተራ ምርጫዎች ቢሆኑም በሚያሳዝን ሁኔታ ሁላችንም የቱ ጋር እንዳለን፣ የትኛው ጋር እየኖርን እንደሆነ እናውቀዋለን። ተጨንቀን እንቅልፍ አጥተን ያጠራቀምነው ገንዘብ፣ በክፋት የገነባነው ክብር፣ በደም ያገኘነው ስልጣን፣ በስርቆትና በስግብግብነት አሊያም ከድሃውና ከደካማው ነጥቀን ያካበትነው ሀብት፣ በውሸትና ማስመሰል የፈጠርነው ማንነት፣ ሁሉም ስንሞት አብረውን አይሄዱም። እንንቃ። በትክክል እያሰብን እየተሳሰብን እንኑር። ለመኖር እያልን በእኔነት ብቻ ታጥረን የራሳችንን ደስታና ምቾት ፍለጋ የምናደርጋቸው ነገሮች፣ የምንመርጣቸው ምርጫዎችና የምናስባቸው ሐሳቦች ሳንኖር እንድንሞት እየጋበዙን ነውና እናስተውል። እኔ ያለ እኛ ዋጋ የለውም፣ እኛም ያለ እኔነት አይኖርም።